በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የ YouTube ቻናላችን ተከታታዮች፣ እንደምን ሰነበታችሁ? ይህ በየሳምንቱ ዘውትር ረቡዕ እየተዘጋጀ የሚቀርብላችሁ የጥያቄዎቻችሁ መልስ ፕሮግራማችን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። መልካም ቆይታ። እንግዲህ ውድ ተከታታዮቻችን፣ የዛሬው ጥያቄያችን እንግዲህ ጥንተ ስቅለት ማለት ምን ማለት ነው? በአጠቃላይ እስኪ ጥንተ ስቅለት ስለሚባለው ነገር የምታውቁትን ብታብራሩልኝ ወይንም ጠይቃችሁ የተረዳችሁትን ብታሳውቁኝ የሚል ነው ማለት ነው። እንግዲህ ዛሬ የው ከብዙ በጥቂቱ ከረጅሙ በአጭሩ ጥንተ ስቅለትን በተመለከተ እንግዲህ ይሆናል ይዘንላችሁ የቀረብነው ዝግጅታችን። አሁንም በድጋሜ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ እየጋበዝን ወደ ዕለቱ ጥያቄና መልስ ፕሮግራማችን እንሄዳለን። አብራችሁን ቆዩ። ጥንተ ስቅለት ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመትና በጠባብ ደረት ተወስኖ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ 33 ዓመት በዚች ምድር ላይ እየተመላለሰ ከኃጢአት በስተቀር ሰው የሚሰራውን ሁሉ በመድረግና በመፈጸም በስተመጨረሻም አዳምንና ልጆቹን ከተያዙበት የኃጢአት ባርነት ነፃ ያወጣቸው ዘንድ በመስቀል ላይ ሞቶ ደሙን አፍስሶ ስጋውን ቆርሶ አዳምን ከሲኦል ወደ ገነት ልጆቹንም ከባርነት ወደ ነፃነት የመለሰበት ያ ታላቅ ዕለት ጥንተ ስቅለት በመባል ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ተሰቅሎ ለሰው ልጆች የፈጸመው ድህነት መታሰቢያ ነው ጥንተ ስቅለት። እስኪ በዚች በጥንተ ስቅለት ዕለት ወይንም በመጋቢት 27 መጽሐፈ ስንክሳር ምን እንደሚያስነብበን እንመለከትና ከዛም ደግሞ ሌሎች ቅዱሳን ወይንም መምህራኖች አባቶቻችን የጻፉትን ስለ ጥንተ ስቅለት እንመለከታለን። እንግዲህ መጋቢት 27 ቀን በዚች ዕለት ተከብረው ስለሚውሉ ቅዱሳን በዓላት መጽሐፈ ስንክሳር በተባለው የቤተ ክርስቲያናችን መጽሐፍ ውስጥ እንደዚህ ተመዝግቦ እናገኛለን። በዚህችም ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም ድህነት በሥጋ ተሰቀለ። ፈጣሪዋ በእንጨት መስቀል ላይ ተዘርግቶ ተሰቅሎ ባየች ጊዜ ፀሐይ ጨለመች። እርሱም ከእመቤታችን ከቅድስት ድንግል ማርያም የነሳትን ለባዊት ነባቢት የሆነች ነፍሱን ከሥጋው ለያት። ሐዋርያው ቅዱስ ጴጥሮስ እንደተናገረውም በሥጋ ምውት ሲሆን በመለኮት ሕያው ነው እንዳለው ነፍሱ ከመለኮት ሳትለይ ከሥጋ ተለየች። በዚህ ጊዜ ሥጋ ከመለኮት ሳትለይ በእንጨት መስቀል ላይ ተሰቅሎ ነበረ። እንዲሁም ነፍስ ከመለኮት ጋር አንድ ሆና እስረኞች ነፍሳትን ትፈታቸው ዘንድ ወደ ሲኦል ወረደች። እርሱም ከሰማያት በላይ ከፍ ከፍ ያለ ልዑለ ባሕሪ ከአብ ከመንፈስ ቅዱስ ጋር በጌትነቱ ዙፋን ተቀምጦ ያለ ለእርሱም ምስጋና የክብር ክብር ገንዘቡ የሆነ ራሱን ሰውቶ ያዳነን የመንግስቱን ደጆች በፈሳሽ ደሙ የከፈተልን ለእርሱ ስግደት አምልኮት ይገባል ለዘላለሙ። የመስቀሉ በረከት በላያችን ላይ ይደር፣ አሜን። ይህ እንግዲህ በመጽሐፈ ስንክሳር ላይ በወርሃ መጋቢት 27 ቀን ተመዝግቦ የምናገኘው ጥንተ ስቅለቱን የሚተርክ ወይንም የጥንተ ስቅለቱን ነገር በአጭሩ የሚገልጽበት የታሪክ ማህደር ነው። የቤተ ክርስቲያናችን መምህራን ሊቃውንትም ደግሞ ስለ ጥንተ ስቅለቱ ብዙ ጽፈዋል፣ ብዙ ተናግረዋል፣ ብዙ ደርሰዋል። ከነዚህ መካከል አንዱ መጋቢ ሐዲስ ዶክተር ሮዳስ ታደሰ ናቸው። መጋቢ ሐዲስ ነገረ ክርስቶስ በተባለ መጽሐፋቸው ላይ በዚህ በጥንተ ስቅለቱ ዙሪያ በስፋት ጽፈው እንመለከታለን። እስኪ እሳቸው ከጻፉት ውስጥ የተወሰኑትን ለማየት እንሞክራለን። የነገስታት ንጉሥ የሕይወት ራስ ኢየሱስ ክርስቶስን የአይሁድ ጭፍሮች በዕለተ ዓርብ የእሾህ አክሊል ጎንጉነው በራሱ ላይ ደፍተውለታል። የእሾህ አክሊል በመቀዳጀቱም በኦሪት ዘፍጥረት ምዕራፍ 3 ቁጥር 18 ላይ አዳምን አስቀድሞ ምድር እሾህና አሜከላን ታበቅልብሃለች ብሎት ነበርና ያንን መርገም ደምስሶለታል፣ ለአዳምም ክሶታል። ዳግመኛም አዳምና ሔዋን ምክረ ከይሲን ሰምተው የድል ነሺዎችን አክሊል ተለይቷቸው ነበርና ያንን ሰማያዊ አክሊል እንደመለሰልን ለማጠየቅ ይህ ለካሳ አምላካችን ስለፈጸመው የድህነት ምስጢር ቅዱሳን ደናግል በጥልቅ እንዲህ አብራርተውታል ይላል። የሕይወት መገኛ እርሱ የእሾህ አክሊልን አቀዳጁት። መላእክትን የብርሃን ራስ ቁር የሚያቀዳጃቸው የነገስታት ገዢ የሚሆን እርሱ የእሾህ አክሊል አቀዳጁት። በእሾህ አክሊልም ከራሱ ክፍል ያቆሰሉት ሺህ ናቸው። ከእርሱም ቁስሎች ደም እንደ ውሃ በዝቶ ፈሰሰ። ፊቱም ደምን ለበሰ፣ ሰውነቱም በደም ተጠመቀ። የጽዮን ልጆች እናቱ ያቀዳጀችው አክሊል ተቀዳጅቶ አዩት። ተድላ ደስታ የሚያደርግበትና የሙሽርነቱ ቀን ነውና። ነገር ግን የእሾህ አክሊሉን በመቀዳጀቱ በምድራችን ላይ የበቀሉትን አሜከላና እሾህ እርግማንን አጠፋልን። ራሱንም በዘንግ በመምታቱ የታላቁን እባብ ሰባቱን ራሶችና 10ሩን ቀንዶቹን አጠፋልን። ሊቁ ቅዱስ ኤራቅሊስም እንደዚህ ብሎ ጽፏል። ስለፈጸመው ካሳ እንዲህ አስተምሯል። የእሾህ አክሊል ደፍቶ የሞትን ስልጣን ፍርድ አጠፋ። በመስቀል ላይ ተቸንክሮ ሳለ ከዙፋኑ አልተለየም። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስም አልተለየም። በምድር አይሁድ እንደ በደለኛ ሲዘብቱበት መላእክት በሰማይ የከበረ ጌትነቱን ይናገሩ ነበር። እጆቹና እግሮቹ ስለመቸንከሩ አስቀድሞ በነቢዩ ዳዊት አድሮ መዝሙረ ዳዊት ምዕራፍ 21 ከቁጥር 16 ላይ ብዙ ውሾች ከበውኛልና የክፋተኞችም ጉባኤ ያዙኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ፣ እነርሱም አዩኝ ተመለከቱኝ በማለት ውሻ ከአፉ ያወጣውን መልሶ ለምግብነት እንዲፈልገው አይሁድም ኦሪትን እለፊ ካላት በኋላ ሲሰሯት በመገኘታቸው በውሻ መስሎ ትንቢት ያናገረባቸው ሲሆን ይህም ሊፈጸም ንጹሐን እጆቹና እግሮቹ በምስማር ከዕፀ መስቀል ጋር አያይዘው ቸንክረውታል። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ሔዋን በእግሮቿ ወደ ዕፀ በለስን በማምራቷ በድላ ነበርና ለካሳ ሊሆን ንጹሐን እግሮቹ ሲቸነከሩ በእጆቿም በለስን በመቁረጧ ንጹሐ ባሕሪ አምላክ እጆቹ በችንካር ተቸንክረዋል። በመቸንከሩም ለ5500 ዘመን በሰው ልጆች ላይ የሰለጠነ የሞት ችንካር ጠፍቶልናል። ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመቸንከሩ ስለፈጸመው ካሳ ደናግላን ሲተነትኑ በመቸንከሩም የሞት ችንካርን አጠፋልን። ሔዋን በእግሮቿ ወደ ዕፀ በለስ ስለተመላለሰች እጆቹና እግሮቹን በመቸንከር ከፍሎልናል።
በእጆቿም የበለስን ፍሬ ስለቆረጠች ፋንታ በእውነት የእግዚአብሔር ቃል በሥጋው ከዕፀ መስቀል ጋር ተቸነከረ በማለት አስተምረዋል። መተርጉማን ሊቃውንት እንዳመሰጠሩትም ጌታ በእንጨት መስቀል ላይ መሰቀሉ ስለምን ነው ቢሉ፣ እሾህ በእሾህ ይነቀሳል፣ ነገር በነገር ይወቀሳል እንዲሉ በዕፀ በለስ ምክንያት የገባውን ኃጢአት በዕፅ ለማውጣት በዕፀ መስቀል ላይ ተሰቅሏል። ጌታችን ከምድር ከፍ ከፍ ብሎ ስለምን ተሰቀለ ቢሉ፣ ከምድር ከፍ ከፍ ባልሁ ጊዜ ሁሉን አስባለሁ ብሎ ነበርና ይህንን ቃል ሊፈጽም ስለሆነ ነው። ሌላው ዳግመኛም ከምድር ከፍ ከሰማይ ዝቅ ብሎ መሰቀሉ ፍጹም ሰው ፍጹም አምላክ ሆኖ እንዳስታረቀን ለማጠየቅ ነው። በመጨረሻም ምድርን በኪደተ እግሩ እየተመላለሰ እንደ ቀደሳት አየራትን ደግሞ ስብ እያጤሱ አስተራኩሰዋት ነበርና አየራትን ለመቀደስ ነው። ንጹሐ ባሕሪ ጌታችን አይሁድ መስቀሉን አሸክመው ቀራንዮ ወደሚባል ቦታ ከወሰዱት በኋላ ሁለት ወንበዴዎችን በግራና በቀኝ አድርገው ጌታችንን በመሃል ሰቅለውታል። ማቴዎስ ወንጌል ምዕራፍ 27 ከቁጥር 38፣ የማርቆስ ወንጌል ምዕራፍ 15 ከቁጥር 27፣ የሉቃስ ወንጌል ምዕራፍ 22 ከቁጥር 33፣ የዮሐንስ ወንጌል ምዕራፍ 19 ከቁጥር 18። እነዚህ ጥቅሶች ሁሉ ጥንተ ስቅለቱ የተፈጸመበትን የመጽሐፍ ቅዱስ ማስረጃ ቦታዎች ናቸው። እንግዲህ ክፉዎች አይሁድ ይህንን ያደረጉበት ምክንያት በክፋት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን መሃል አድርገው አንዱን ወንበዴ በስተቀኝ አንዱን ወንበዴ በስተግራ በኩል አድርገው የሰቀሉበት ምክንያታቸው በክፋት ነው። ይኸውም በቀኝ የሚመጡ ሰዎች በቀኝ የተሰቀለውን ወንበዴ አይተው ይህ ምንድን ነው ብለው ሲጠይቁ ወንበዴ ነው ይሏቸዋል። ከዚያም ጌታን ይህስ ምንድን ነው ብለው ሲጠይቁ ይህስ ከእርሱ ልዩ ነውን? አንድ ነው እንጂ ብለው ሰዎችን ለማሳሳት፣ በግራ የሚመጡ ሰዎችም በግራ የተሰቀለውን ወንበዴ አይተው ይህ ምንድን ነው ብለው ሲጠይቁ ወንበዴ ነው ይሏቸዋል። ከዚያም ጌታችንን ይህስ ምንድን ነው ብለው ሲጠይቁ ይህስ ከእርሱ ልዩ ነውን? አንድ ነው እንጂ ብለው ሰዎችን ለማሳሳት ያደረጉት ነው። ዳግመኛም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘበት ነው። በተጨማሪም ነቢዩ ኢሳይያስ በምዕራፍ 53 ቁጥር 12 ላይ ከአመፀኞችም ጋር ተቆጥሯልና የሚለው የትንቢት ቃል ሊፈጽም ሲሆን፣ ሚስጥሩ ግን እኛን ከጻድቃን ጋር አንድ ያደርገን ዘንድ እርሱ ከበደለኞች ጋር ተቆጥሯል። ሌላውም በዕለተ ምጽአት እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነበረ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 33፣ ራእይ ዮሐንስ ምዕራፍ 1 ከቁጥር 7። በሁለቱ ወንበዴዎች መካከል ከሰቀሉት በኋላ ጲላጦስም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ጽሕፈት በዕብራይስጥና በሮማይስጥ በግሪክም ጽፎ በመስቀሉ ላይ አኖረ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 18 እስከ 22። የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ ሲሉት፣ ጲላጦስም የጻፍኩትን ጽፌአለሁ ብሎ መልሶላቸዋል። ይህንንም በሕማማት ድርሳኑ ላይ ሲተረጉሙት ጲላጦስ ጽፎ ከራሱ በላይ ያኖረው በደሉን የሚናገር ይህ መጽሐፍ ሁል ጊዜ አጋንንት የጻፉትን የዕዳችንን መጽሐፍ ያጠፋልን ዘንድ ነው በማለት አራቀው ገልጠዋል። እንግዲህ ውድና የተከበራችሁ ተከታታዮቻችን፣ ለዛሬው ጥንተ ስቅለቱ ምንድን ነው የሚለውን ባጭሩ ይህንን ያክል ካየን፣ ቀሪና ደግሞ በጥንተ ስቅለቱ ጊዜ የተከሰቱ የተፈጸሙ ብዙ ገቢረ ተአምራት፣ ብዙ ድንቅ ድንቅ ተአምራቶች አሉ እና እነሱን ደግሞ በቀጣይ የምንመለከት ይሆናል። ግን ለዛሬ በአጭሩ ጥንተ ስቅለቱ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት በዕፀ መስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አዳምንና ልጆቹን ከባርነት ወደ ነፃነት፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን የመለሰበት፣ ድህነትን የፈጸመበት ዕለት መሆኑን ለመግለጽ ለማሳወቅ ያህል ነው ማለት ነው። ይህንን ይመስላል እንግዲህ የዛሬ ዝግጅታችን። ሳምንት ከዚህ የቀጠለውን በዕለተ ስቅለቱ ጊዜ የተከሰቱ ድንቅ ድንቅ ተአምራቶችን በስፋትና በጥልቀት የምንመለከት ይሆናል ማለት ነው። እስከ ሳምንት ድረስ ቸር እንሰንብት። ይህንን የምታውቁ ለማያውቁ ጓደኞቻችሁ share በማድረግ እንዲያውቁ ብታደርጉ መልካም ነው እንላለን። መልካም ጊዜ፣ መልካም ሳምንት።